እባክሽን ተይኝ፣ እባክሽን ተይኝ። ከዚህ በላይ መታሰር አልፈልግም። እባክሽን።
ቆይ ራስሽን ለመኖር ራስሽን አዋርደሽ የተጠጋሽበት ቤት እኮ ነው። ምንድን ነው ይሄን ያህል የምታሽቃብጪው? ደግሞ ኪራ እንደማልጎዳው ነግሬሽ ነበር አይደል እንዴ?
እሺ ቆይ ጽናት ዝም የምትልሽ ይመስልሻል? ወይኔ ጉዴ!
የእሷን ስም እንዳትጠሪብኝ። አትጥሪያት፣ አትጥሪያት።
እባክሽን አትምጪ፣ በቃ ተይኝ፣ እባክሽን ተይኝ።
ስሚ፣ ፈጣሪ አልፈልግሽም ብሎ እዚህ እንድትቆይ ያደረገውን ነፍስ እኔ ማን ስለሆንኩ ነው ወደ እሱ ምልካት?
እባክሽን ቤቲ፣ እባክሽን።
ጽናት ትምጣና በዚህ በቢላ አንጀቷን በጥሼ ስጥላት ምን እንደምታወራ ሰማሻለሁ።
አትመጣም ጽናት፣ አትመጣም። እሺ ቁርጥሽን እወቂ። ጽናት አትመጣም። በቃ።
ማለት
ምንም ማለት የለውም። ጽናት ሄዳለች፣ አትመጣም። በቃ እኔን እንደፈለግሽ አድርጊኝ። እነ ኪራን ተያቸው በቃ።
ያቺ ጽናት ወይ እዛች በሽተኛ ጓደኛዋ ጋር አይደለም እዛች ደረቅ ጓደኛዋ ጋር ሌላ የታባቷ ልትሄድ ትችላለች።
አትጃጃይ፣ በቃ ተይኝ፣ አትጃጃይ።
አፍሽን ዝጊ፣ አፍሽን።
ኧረ ሰው አለ። ናሆሜ፣ ነፍሴን ያተረፍክልኝ። አንተ ባትመጣ ኖሮ እኮ ገላኝ ነበረ።
አንቺ ሴጣን፣ ቆይ ምን አባትሽ ለማድረግ እየሞከርሽ ነበር?
አይ እኔ እኮ ልጫወት ብዬ ነው።
በቢላ ነው የምትጫወቺው?
ውሸቷን ነው። አንተ ባትመጣ ኖሮ ምላሴን ቆርጣ ምላስ ሰንበር አድርጋ ልትበላኝ ነበር።
አይ አይ ናሆሜ፣ እኔ እኮ ኪራ የት ነው ስላት የት እንዳላል ነገር ስትለኝ
ውሸቷን ነው። ቤቲ ጤነኛ ናት፣ በጭራሽ አላመማትም።
አይ አይ።
ምን እንዴ? ቁጭ በይ! እዚህ ምን ትሰሪያለሽ?
እንኳን መጣ። ይኸው እጄን አስራ እኮ በቢላ ወቅታ ገላኝ ነበረ።
ቆይ ምንድን ነው እየተካሄደ ያለው? ይኸውልህ ኪራ፣ እኔ ባልደርስ ይቺ ሴጣን ገላት ነበር ኒና። ሲጀመር እንዴት ነው እዚህ የገባችው?
ይኸውልህ ፂ እንኳንም የሌለች፣ ፂ ብትኖር ኖሮ ዛሬ በቢላ ወጋግቼ ገላታለሁ ስትል ነበር። ይኸው የእሷን ፋንታ ነበር እኔን ወግታ ልትገለኝ የነበረው።
ኪራ ኪራ ኪራ፣ ወንድሜ ወንድሜ፣ ደህና ነህ? ደህና ነህ? ምንም አልሆንክም?
ምንም አልሆንኩም። ምን ሆነሽ ነው? ምን ሆነሻል ኪያ? ምንም አልሆንኩም።
አንቺ ክፉ፣ ምን ትሰሪያለሽ እዚህ?
ቆይ ምን እየተካሄደ ነው? እሷን የት ነው የምታውቂያት?
እቺ አረመኔ ኤዱን እንደታመመ ሰው በማስመሰል ከረሜላ የሰጠቻት በአደንዛዥ ስታታልላት ነበር። ቆይ ለምንድን ነው አንድ ሰው እንኳን እኔን ለመረዳት የማይሞክረው? ለምንድን ነው የእኔ እውነት የማይገባችሁ?
ዝም በይ!
ናሆም አንተ ራስህ ዝም በል። ኪራ እንዴት እንደምወደው አንተ ከማንም በላይ ታውቃለህ።
ቤቲ ዝም በይ። ይሄ ፍቅር አይደለም። አንቺ ልክፍት ነው ያዘሽ።
ምንድን ነው እንደዚህ የሚያስሮጥሽ ኪያ? ስልክ አላነሳ ብሎኝ ነው ልነግረው።
ይሄን ያለ ተጨንቀሽ?
ኪራ የኔ የማይሆን ከሆነ መቼም ቢሆን የማንም ሰው ሊሆን አይችልም። መቼም። ወንድሜ እኮ ነህ፣ እንድትጎዳብኝ አልፈልግም።
እህቴ፣ ለእኔ እንደዚህ ስትጨነቂ ማየት በጣም ነበር የናፈቀኝ።
ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች ሰላምታ ይበያላችሁ በድረሳችሁ እንዴ ምን አላችሁልኝ? ሰላም ናችሁ ወይ? Subscribe፣ like በማድረግ ቤተሰቡን ቤተሰብ ሆናችሁ ደግሞ በጣም አመሰግናለሁኝ። ቪዲዮውን እስከ መጨረሻ በማየት ሀሳብ አስተያየታችሁን አስቀምጡልኝ። ግን በመጀመሪያ like ማድረጋችሁን አትርሱ እላችኋለሁ። ዛሬ በአዲስ ቪዲዮ መጥተናል። እሱ ምንድነው? ጽናት ድራማ እንግዲህ ክፍል 120 ከባለፈው እየቀጠለ ነው። እንግዲህ በባለፈው እንዳያችሁት የቤቲ ተንኮል ተጋልጧል። እንግዲህ የማውቃባት አለች። በቃ ሁሉም ሰው እንዳወቀባት ነበረ። እንግዲህ ዛሬ እንደምታዩት እንግዲህ ቤቲን እንትና ኒናን ቤት ሂዳ እንግዲህ ጺም እንዳይ ባለፈው እንዳያችሁትኝ ከ father ጋር ሄዳለች። አባቷ ታሞ አባቷ ልታስታምም ሄዳለች። እዛም እንደሄደች ኪራ ደግሞ ቤት እንዳልነበረ ስለምታውቅ እሷ ልሸኝ እንደሄደ እንግዲህ ተንደርድራ ቤት መታ ነበረ። ቤት ስትመጣም እንግዲህ ኒናን ብቻ ነው ያገኘችው። ስላገኘቻትም ብቻዋን እንግዲህ እጇን አጠርናፋ አስራ በቃ ሙሉ እንትኗን እሷ ላይ ልትወጣባት እየሞከረች ነበረ። ከዛም አልፎ እንግዲህ አስራ እንግዲህ በቢላዋ ነው እንግዲህ በስለት እያስፈራራቻት ያለችው። ከማስፈራራት ራሱ አልፋ እንግዲህ ምላስሽን አውጪ፣ ምላስሽን እቆርጥልሻለሁ እያለች እንግዲህ አንዴ ሆዷ ላይ፣ አንዴ ታፋዋ ላይ፣ አንዴ አንገቷ ላይ ስለቱን የማታስቀምጥበት አይነት ቦታ የላትም። የጭካኔ አውሬነት ጥግ ነው እንግዲህ ቤቲ እያሳየችን ያለችው። በጣም ነው የሚገርመው እውነት ለመናገር የሰው ልጅ ለካ በዚህ ልክ እንደዚህ ነው ጭካኔ ማለት ነው የሚያስብለው እላችኋለሁ። እንግዲህ ግን ፈጣሪ ስለረዳት እንግዲህ ያው ናሆም ደርሶላት ኒናን እንግዲህ ከህይወቷ በህይወት አትርፏታል። እንግዲህ ኒና ስትመጣ ደንግጣ ቢላዋን ጥላውን የተቀመጠችው ቤቲ ያው ናሆም አያውቅም ነበረ። ግን እንትናና ኒና አውቃ ነው አላመማትም፣ አሟታ አይደለም ነው ብላ ተናግራለች ማለት ነው ለናሆም። ናሆም እንዴ እንደዛ ነው እንዴ ምናምን እያለ እሱ እየተቆጣ ያለ አጋጣሚ ኪራ ዱብ ምጥት አለ። ኪራ ሲመጣ እንግዲህ እንደ ድሮዋ ለማስመሰል ሞከረች፣ ግን አልቻለችም። ከዛም ደግሞ ኪያ ባለፈው እንዳያችሁት ኪያ ደግሞ ያው ቤቷ ድረስ ሂዳ የምታወራውን ነገር ሚስጥሯን ሰምተውባት ነበረ እሷና ኤዱ ማለት ነው። እንግዲህ በዛም የተነሳ ለኪራ መናገር እንዳለባት ኪያ ያስባ ነበረ። ግን አጋጣሚ ሳትመጣ እንደው ይሄ ልጅ ብትጎዳውስ ብላ አስባ አጋጣሚ በቃ የሮጠች ስትመጣ እነሱ እዚህ ጋር እንዲቆሙ ምጥታ ላይ ማለት ነው። ኪያ እንግዲህ ወንድሜ ደህና ነህ ምናምን ብላ ሰላም አለችው። ከዛ ኤዱ ከኋላ ነበረች። አጋጣሚ እንግዲህ እየሮጠች መጣች። መታስ ምጥት ስትል እንግዲህ ተናደደች ማለት ነው። ቤቲ እንደተነቃባት ሁሉም ነገር እንትን እንዳለ አወቀች ማለት ነው። ምክንያቱም ኪያ አንቺ አውሬ፣ አንቺ ሰይጣን ደግሞ እዚህ ምን ትሰሪያለሽ? ወንድሜን እንትን ልትይው ነው ወይ ብላ ስትናገራት በቃ እውነታው እንዴት ተገለጠ፣ እንዴት አወቅሻት እሷን ደግሞ ምናምን ብሎ ኪራ ሲል እቺ አውሬ ነች ኤዱን ቴን ጓደኛዬን እንግዲህ አደንዛዥ እጽ እየሰጠች አልሆነ ቦታ አልሆነ ህመም ላይ የጣለቻት እሷ ነበረች ብላ ስትል በጣም ተናደደ። ከመናደዷም የተነሳ በቃ እሱ ቤት ውጭ ማለት በፊት ኒናን ስታስፈራራበትና ስትልበት የነበረው ቢላዋ መሬት ላይ ጥለው ስለነበረ እነሱም በቃ ትዝ ስላላላቸው አላገናዘቡትም ነበረ ማለት ነው ቢላዋውን መሬት እንደወደቀ። ከዛም በኋላ ተንደርድራ ብድግ አድርጋ እንግዲህ ኪራን ወይ ኪያን አገኛለሁ ብላ እንግዲህ ወደ ኪራ ነበር እሷ አካሄዷ በቃ ምክንያቱም ይሄ አንተማ የኔ ካልሆንክ ሌላ ሰው ጋር እንዳይ አልፈቅድም ብላ ነው እንግዲህ ብድግ ብላ ምላጩን ይዛ እንግዲህ እሱ ላይ እሄዳለሁ ስትል እንግዲህ ኤዱ ፊት ለፊት ሄዳ ያዘቻት። ኤዱ ስትይዛት እንግዲህ ኤዱን ጎዳቻት ማለት ነው። ኤዱን የጎዳት እንግዲህ በጣም ነው ከባድ ነው። እንግዲህ ኤዱን ያው ወዲያው እንትን ብላ ነበረ ወደ ሆስፒታል ወሰዷት። እሷን ደግሞ ወደ ቤቲን ደግሞ እንግዲህ ወደ ፖሊስ ጣቢያ ሄዳለች ማለት ነው። እንግዲህ ወደ እስር ቦታ ሄዳለች። ኤዱ ወደ ሆስፒታል ሄዳ ሆስፒታል እንግዲህ የሚጠበቅበትን ሕክምና ተደርጎላት ተሽሏት እግዚአብሔር ይመስገን እንግዲህ ወደ ቤት ተመልሳለች ማለት ነው። እንግዲህ ቤቲ ገብታለች ማረሚያ ቤት። እንግዲህ እዛው ረጅም እድሜ ይሰጣት እያልን ጸሎታችን ነው። ምክንያቱም ረጅም ጊዜ እንድትታሰር እንፈልጋለን ነው እንዴ? ምክንያቱም እንድትወጣ አንፈልግም። እኛስ ድሆቹ ጨንጓራችን ተቃጥሎ ሞት አይደለ እንዴ? እና እንደዛ እላችኋለሁ ልጆቼ። ብቻ ግን ለዛሬው እንኳንም ጽ ያልኖረች ነው ያልኩት እኔ። ጽናት ኖራ ቢሆን ኖሮ እንግዲህ የመጀመሪያ እርምጃዋ የሚሆነው ጽናት ላይ ነበረ ማለት ነው። እና ጽናት አለመኖሯ አንዳንዴ ለመልካም ነው ብዬ አሰብኩኝ እኔ ማለት ነው። አንዳንዴ የሆኑ ነገሮች ችግር ሲፈጠር እኛ ለምን ሆነ ብለን እናማርራለን፣ እናጉረመርማለን። ግን የተፈጠሩ ችግሮች አንዳንዴ ለምክንያት እኛን ለመዳኛም ሊሆኑ ይችላሉ ማለት ነው።